بسم الله الرحمن الرحيم።
ሰላም ጤና ይስጥልን። የተወደዳችሁ የቤንሻንጉል ጉሙዝ ክልል ቴሌቪዥን ፕሮግራም ተከታታዮች፣ ይህ ልዩ የበዓል ዝግጅታችን ነው። እንደሚታወቀው በእስልምና እምነት ተከታዮች ላለፉት 30 ቀናት በጾም ላይ ነበር የነበሩት። እናም ታላቁ የረመዳን ጾምን በማጠናቀቅ ዛሬ ፍቺ ያደረጉበት የኢድ ቀን ነው። የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራምም ይህንን ምክንያት በማድረግ በዛሬው ዕለት በአቶ እንድሪስ አህመድ ቤት ቆይታ ያደርጋል።
በቅድሚያም ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛ የኢድ አልፈጥር በዓል በሰላም አደረሳችሁ።
መልካም፣ እንግዲህ በሼህ እንድሪስ በሚኖረን ቆይታ የተለያዩ ወጎችን እናወጋለን ከህይወት ታሪካቸው ጋራ፣ እንደዚሁም ደግሞ ከአሶሳ ከተማ ማህበረሰብ ጋር በሚኖራቸው ቆይታ፣ እንደዚሁም በልማትም በተለያዩ ስራዎች ላይ ያላቸውን ተሳትፎ በተመለከተ ያጫውቱናል። እንግዲህ ፕሮግራሙን ወደ እናንተ የምናደርሰው አፈወርቅ ጥላሁንና ባልደረቤ ደስታ አበበ ይሆናሉ። በካሜራ በኩል ፋጂ ሚኬልና ደብራ ሞርኪ በጋራ በመሆን መልካም ቆይታ እንላለን። መልካም ሼህ እንድሪስ፣ እንግዲህ ዘንድሮ ያው በየዓመቱ እንደሚደረገው የረመዳን ጾም ተጠናቆ ዛሬ ፍቺ ላይ ነው የምንገኘውና በዓል እንዴት አገኙት? ከዛን ጀምር።
ዛሬ የምንደሰትበትና እንዲሁም ደግሞ ሌሎችንም የምናስደስትበት መላው የእምነቱ ተከታዮችን በዓለም ያሉ የእስልምና እምነት ተከታዮች እንኳን ለዚህ ለተከበረው የሸህር ረመዳን ወር ኢድ አልፈጥር በሰላም አደረሳችሁ አደረሰን እያልኩኝ፣ ያው እንደሚታወቀው በዓለም ላይ የተከሰተው አልፎም ደግሞ በሀገራችን የኮቪድ-19 ኮሮና ቫይረስ ዓለምን አልፎም ሀገራችንን economically ና በማህበራዊ ችግር እየፈጠረብን የሚገኝ ነገር ነው። ከዛ አኳያ ያው እንደተፈለገው እና እንደተለመደው በዓሉን እና ጾሙንም አላስኬድነውም። ምክንያቱም ይህ የሆነበት ምክንያት ምንድን ነው? ቅድሚያ ለህይወት ከመስጠት አኳያ፣ ትኩረት በመስጠት አኳያ ከጤና ባለሙያዎችና ከመንግስት የሚሰጠውን መምሪያ ከመተግበር አኳያ ጾም ጾመን ማታ ማታ በጀማአ ወይንም በህብረት ሶላት እንሰግድ ነበረ። ተራዊ የሚባል ሶላት ያንም በየቤታችን ያደረግንበት ሁኔታ ነው ያለው። አልፎም የዛሬ ያው እንደሚታወቀው የኢድ አልፈጥሩን በሰፊው በስቴዲየም ተሄዶ የሚሰግድበት ነበረ። በተመሳሳይ መልኩ በቤታችን የሰገድንበትና ከቤተሰቦቻችን ጋር ያከበርንበት ሁኔታ ነው ያለው። ይህም ደግሞ ምንድነው ያለውን በሽታ ከሐኪሞችና ከመንግስት የሚሰጠውን መመሪያ ተግባራዊ በማድረግ ለመከላከልና ለመቆጣጠር ይረዳ ዘንድ ማንኛውም ማህበረሰብ የበኩሉን ኃላፊነት ለመወጣት ያደረግነው ነው ማለት ነው።
እንኳን አደረሶት ትላለሁ።
እንኳን አብሮ አደረሰን።
አዎ፣ ከዚህ በፊት እኔ ብዙን ጊዜ አያለሁ፣ ጓደኞቼም አሉ የሙስሊም ማህበረሰብና እንዲህ ግጥም ብሎ ቤቱ ሞልቶ ነበር ሲከበር የነበረው እና አሁን ላይ የተወሰነ ሰው ነው ያለው በቤቱ። እንዲሁ ምንድን ነው የተሰማዎት የሚለውን ነው እኔ ማንሳት የምፈልገው። እንደዚህ ሆኖ ማክበሩ እንዲሁ ትንሽ ቅሬታ አልፈጠረበት ወይ?
ካለፈው ጋር ስታነጻጽሪው የሚሰማሽ internal ወይንም የውስጥ የሚፈጥርብሽ ተጽዕኖ ይኖራል። ነገር ግን ምንድነው ከበጣም መጥፎ መጥፎ መምረጥ ያስፈልጋል። በጣም መጥፎ ምንድነው ያ ህዝብ ተሰባሰብን ብንገናኝ የሚፈጠረው ችግር ያው ህይወት ማጥፋት ነው የሚሆነው። ነገር ግን እንደዚህ ደግሞ ራሳችን አቅበን በቤታችን ይሄን ነገር ማክበሩ ደግሞ ራስንም ማዳን አልፎም ደግሞ ማህበረሰቡን ማዳን ስለሆነ ከዛ አኳያ ያው ተመስገን ነው የምንለው። ምክንያቱም ይሄ ጉዳይ የመጣው እኛ እንደ እምነት የሚለው ምንድነው ቁርአናችን የሰው ልጆችን ፈጣሪ ወይንም አላህ ሆን ብሎ አይበድላቸውም፣ ሆን ብሎ አይቀጣቸውም። ነገር ግን ራሳቸው በሰሩት ስራና በእጃቸው በከሰቡት ኃጢአት ያ መቀጮ ይመጣባቸዋል ነው የሚለው። እኛ ራሳችን ያመጣነው ኃጢአት ስለሆነ በኃጢአታችን የመጣ መቅሰፍት ስለሆነ ይህንን መቅሰፍት በጌታችን ልባችንን ንጹህ አድርገን ጸሎት እያደረግን ፈጣሪ ደግሞ እንዲታረቀን መለመን ስላለብን ከዛ አኳያ ስለምንወስደው እንግዲህ ነገሩ የሚከብድ ነገርም ቢሆንም ትንሽ ያው የውስጥ እርካታን የሚቀንስ ቢሆንም ሳንወድ በግድ ተቀብለን፣ ምክንያቱም የተሻለ ነገር መጠበቅና ወደ ተሻለ ደረጃ ለመድረስ እንድናከብር ተገደናል ማለት ፈልጌ ነው።
ከዚህ ጋር አያይዤ ያው እንደዚህ ለብቻችሁ እያከበራችሁ ነው፣ ግድ ነው። አሁን ሌሎች አሉ መረዳት ያለባቸው አካላትስ እንዴት ነው የምትረዷቸው? እንዴት ነው ተደራሽ የሚሆነው?
በየቀኑ ሚስኪኖችንና አቅመ ደካማዎችን አረጋዊዎችን እየደገፍንና እየፈቀድን ያለንበት ሁኔታ ነው ማለት ነው። ጾሙ ከገባበት ጊዜ ጀምሮ እስከ ዛሬው ቀን ድረስ በተለይ ምን አለ በዚህ በጾምኛ በእስላም ላይ ዘካተል ፍጥር የሚባል ነገር አለ። ዘካ ሁለት አይነት ዘካ አለ። አንደኛው ከሀብት ላይ የሚሰጥ ነው። ሀብት ሲባል የተለያየ ሀብት አለ። በማዕድን ሀብት ያለው አለ፣ በእርሻ ሀብት ያለው አለ፣ በንግድ ሀብት ያለው አለ። እነዛ ራሱን የቻለ ሃይማኖቱ በሚያዘው መሰረት የተለያየ አከፋፈል ስርዓት አላቸው። በዛ መልኩ ይሰጣል። ሁለተኛው ዘካ ደግሞ ሰውየው ጾሞ ማንኛውም ሰው ጾመ ዛሬ የምትወለድ ህፃን ጀምሮ ዛሬ የተወለደች ህፃን ጀምሮ ከትንሽ ጀምሮ እስከ ትልቅ ድረስ ያለው አካባቢው ከሚመገበው አዝርዕት እህል 2 ኪሎ ተኩል 2 ኪሎ ተኩል ለነዛ ወደ 8 ቆጥራቸው አለ የስንም ቁርአኑ ማለት ነው። ለነዛ መስጠት አለበት አውጥቶ ማለት ነው። እና በዛ የ2 ኪሎ ተኩሉን ዋጋውን አውጥቶ ብሩን ይሰጣል። ያን የሚያደርግበት ምክንያት ምንድነው? አንደኛ እነዛን የተራቡትን ሰዎች ማለትም ችግር ያለባቸውን ሰዎች ከችግራቸው ለመታደግ ነው። ሁለተኛ እንደገና ደግሞ ያን በሚያደርግበት ጊዜና የሱ ጾሙ በተለያዩ ነገሮች ህግ ያለፋቸው ወይንም የጣሳቸው ነገሮች ካሉ የጾሙ ማሟያ ይሆኑለታል። ከዛ አኳያ በተለይ ከትላንትና ከሳምንት ሲቀረው ጀምሮ እስከ ዛሬ ጧት የኢድ ሶላት እስከሚሰገድ ድረስ ያ በ2 ኪሎ ተኩል እየታሰበ ለሚመለከታቸው አካላቶች እየደረሰበት ሁኔታ ነው ያለው ማለት ነው። እኛም በግልም ይሁን በተለያዩ ጓደኞቻችን ጋር በመተባበር ለሚመለከታቸው ሰዎች እናትና አባት የሌላቸው የቲሞች የምንላቸው አሉ። ረጂ ጧሪ ቀባሪ የሌላቸው አረጋውያኖች አሉ። እንደገና ደግሞ ድሃ ውስጥ ድሃ የሆኑ ሰዎች አሉ። ሶስተኛ እንደገና ደግሞ አካለ ጎደሎ የሆኑ ሰዎች አሉ። እነዛን በግልም ይሁን በተደራጀ መልኩ በመሆን 3 4 በመሆን የሚያስፈልጋቸውን ለጾም ማቴሪያል በመግዛት እነ ዘይትን፣ ዱቄትን፣ ስኳር፣ ሽንኩርት የመሳሰሉትን ግብአቶች ገዝቶ ነፍስ ወከፍ እያከፋፈልን በየቤታቸው ያደረስንበት ሁኔታ ነው ያለው ማለት ነው። በዛ መልኩ ነው እንግዲህ ይህን 30ውን ቀን ያሳለፍነው።
የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የኢድ አል ፈጥር በዓልን ምክንያት በማድረግ የቤንሻንጉል ጉሙዝ ክልል ቴሌቪዥን ፕሮግራም በአሶሳ ከተማ ነዋሪ ከሆኑት ከአቶ ከሼህ እንድሪስ አህመድ ቤት ነው። እንግዲህ ዝግጅታችን ይቀጥላል። አሁንም አብራችሁን ትቆዩ ዘንድ እንጋብዛለን። መልካም ሼህ እንድሪስ፣ ቅድም ደስታም አንዳንድ ነጥቦችን አንስታችኋለች። ምናልባት ትንሽ ቢያክሉበት ብዬ የማስበው ነው። ወደ ሌላው ጥያቄ ከመሄዴ በፊት በእስልምና እምነት ተከታዮች በጾሙ ጊዜ ቀደም እንዳሉት የዘካ አለ። ግን አሁን በራሱ ደግሞ በራሱ እንደ የረመዳን ወር ባይሆንም ራሱ ያለንበት ሁኔታ ደግሞ ሰዎች ወደ ስራ የሚገቡ ይሄ የኮቪድ-19 ጋር ተያይዞ ምንድነው የተፈጠረው? ጉልበት ስራ የሚሰሩ ስራ የነበራቸው ሰዎች ቤት ውስጥ የሚከተቱበትና ምናልባት ለችግር የሚጋለጡበት ሁኔታ ስላለ እንደው የግድ መደጋገፍም ደግሞ በማህበራዊ ህግ በህሊናም ከሃይማኖትም ባሻገር ወደ ህሊና ህግ ተሸጋግሯልና እንደው ይሄንን ነገር ነው ፈጣሪ ራሱ መረዳዳትን መደጋገፍን የምናመጣበትን መንገድ ሁኔታው አልፈጠረም ብሎ ያስባል።
በዓለም ላይ የተከሰተው ክስተት ማንኛውም አካል ወደ ቀልቡ ወደ ልቡ እንዲመለስ እድል ፈጥሯል የሚል እምነት ነው ያለኝ። ምክንያቱም ስናየው ዓለም እንግዲህ ሃይማኖትና ሳይንስ ተደጋጋፊ ናቸው በአንድ በኩል፣ በአንድ በኩልም ደግሞ በጣም ርቀው በሚጋተቱበት ጊዜና አንዱ አንዱ እንትን የማለትና የመቃረን ነገር የሚታይበት ሁኔታ ነበር። ያው ሳይንስ ሁላችሁም ታውቁታላችሁ ማለት ነው። ስለዚህ አንዳንድ ዓለም መሪዎች ወይንም በቴክኖሎጂ በኢኮኖሚ አንቱ የተባሉት ሁሉን ነገር በእጃችን ነው ያለው፣ መኖርም አለመኖርም እድገትም ይሁን ማንኛውም ነገር በእኛ ቁጥጥር ስር ነው የሚለው ነገር ላይ የደረሱበት ሁኔታ ነበረ። ምክንያቱም ይቺን ዓለም የሚያንቀሳቅሳት አንድ አካል አለ የሚሉ እንኳ ወትሮ እኛ ስንማር እነ ማርክሲዝም፣ እነ ሌኒዝም፣ እነ ኤንግልስ የሚባሉት መጨረሻ ላይ ካለው ፍልስፍናቸው ምንድን ነበር ያሉት? እነ ሌኒን ካልተሳሳትኩኝ ይችን ዓለም የሚያንቀሳቅሳት አንድ ግዑዝ አለ ብሎ አለ። ግን ያ ተረስቶ እኛ ነን የሚልበት ደረጃ የደረሰበት ሁኔታ ስለነበረ አሁን ይሄ በሽታ እንደዚህ ተከስቶ ያለውም ሀብታቸው ያለውም እውቀታቸው ኢኮኖሚካቸውም ሁሉ ነገር ለዚህ ምንም አይነት አስተዋጽኦና መፍትሄ ሳያመጣ ሲቀር ሲያዩት ቆም ብለው ይቺን ነገር ይቺን በሽታ ያመጣና እኛንም ወደዚህ ዓለም የፈጠረ ይሄን ድርጊት የሚከውን አንድ ኃይል አለ የሚለው ነገር ላይ እንዳስቡ ወደ ቀልባቸው እንዲመለሱ ያደረጋቸው ነገር አለ ማለት ፈልጌ ነው። ስለዚህ ይህን ተያይዞ ልክ ጋዜጠኛ አፈወርቅ እንዳልከው ሰዎች እርስ በርስ እንዲረዳዱና እርስ በርስ እንዲተሳሰቡ፣ አንዱ ለአንዱ ጥሩ ነገር እንዲያስብ፣ ደካማውን እንደገና ደግሞ አቅም ያለው እንዲረዳው፣ ሀብት የሌለውን ደግሞ ሀብት ያለው እንዲረዳው እድል ሰፊ የሆነ እድል ፈጥሯል ማለት ትችላለህ። ያው ይሄም ደግሞ የሚታይ ነው ያለበት ሁኔታ ነው ያለው ማለት ነው።
የንግድ ምክር ቤት ፕሬዚዳንትም ኖት። በብዛት ደግሞ በርካታ ማህበራዊ ቀውሶች ሲፈጠሩ ራሱ እንደ ሀገር ሽማግሌ ሆነውም የሚንቀሳቀሱበት ሁኔታ አለ። እርሶ በብዙ መልኩ ብዙ ቦታ ላይ ነው የሚገኙት። ላይ አሁን ላይ ኮቪድ ጋር በተያያዘ የንግዱን ማህበረሰቡ የአካባቢው ህብረተሰብ ተጠቃሚው እያማረረ ባለበት ሁኔታ ላይ እንዲሁ ገበያውን ከማረጋጋት አንጻር ከንግዱ ማህበረሰብ ጋር ከመመካከር አንጻር እየተደረጉ ያሉ ጥረቶች ምን ይመስላሉ? እርሶስ ምን አይነት ጥረት እያደረጉ ነው የሚገኙት?
ባለሀብቶቻችን የራሳቸውን ሆቴላቸውንና ድርጅታቸውን ይህ ችግር ከተከሰተ ለዚህ አገልግሎት እንዲውል እያሉ በአይነትና በጥሬ በ cash የከፈሉበት ሁኔታ ነው ያለው። Amount ኡን ያው ታውቁታላችሁ እናንተ ጋር ማለት ነው። ከዛም አልፎ እንደገና እንዴት ነው የስራችን ሁኔታ የሚለው ነገር ላይ በተቻለ መልኩ ህብረተሰቡን የማገልገል ስራ እንዲሰራ ነው ነጋዴ ማህበረሰቡን እየመከርን ያለ ነው። ምክንያቱም እያንዳንዳችን ለዚህ ነገር ላይ ምንም አይነት ማንም ምን ሳይመርጥ የመጣ በሽታ ስለሆነ በመተዛዘን ላይና በመተሳሰብ ላይ በመፈቃቀድ ላይ የተመሰረተ እንቅስቃሴ እንዲንቀሳቀስ ነው ንግድ ማህበረሰቡን እያደረግን ያለ ነው። አሁን ትርፍ የምንፈልግበት ጊዜ ሳይሆን የሰው ህይወት የምንታደግበት ጊዜ ነው መሆን ያለበት። ያለውን ሸቀጥ ከየትም ቦታ መጥቶ ለህብረተሰቡ የሚደርስበትን ነገር ምንም አይነት ትርፍ እንኳ ሳይተረፍ መስዋዕትነት ዋጋ መከፈል መቻል አለበት። ምክንያቱም ይህን ቀን እኛ ካለፍነው ነገ ታሪክ ነው፣ የታሪክ አሻራ ጥለን ነው የምናደርግ። በተቃራኒ መልኩም ደግሞ ከሰራን ይህን ነገር ነገ መቼም ልንተርፍ ስለምንችል ሁሉም ስለማያልቅ ትዝብት ነው የሚተርፈውና ለሚያልፍ ቀን የማያልፍ ታሪክ መሰራት አለበት የሚለውን ነገር በንግዱ ማህበረሰብ ዘንድ ይህ ግንዛቤ እለት ከእለት እየተሰጠን ያለበት ሁኔታ ነው ያለው ማለት ነው። ምናልባት አጠቃላይ ሰብስቦ ማገናኘትና ማውራት የማይቻልበት ሁኔታ ነው ያለው፣ ያው ታውቁታላችሁ። ነገር ግን በተናጠልና በ group በ group እየሆነ ጉዳዩ ሁሉም ጆሮና ሁሉም ልብ ውስጥ እንዲገባና ከዛም ደግሞ practically ወደ ተግባር እንዲቀየር እያደረግን ያለበት ሁኔታ ነው ያለው። ከሚመለከታቸው ግብረ ኃይሎች ጋር በጋራ እየሰራን ያለ ነው።
አሁን ደግሞ እስቲ ወደ ቤተሰቦቻቸው ጋር ቆይታ ብናደርግ ታላቅ ወንድማቸው አሉ፣ ልጅም አለ፣ ባለቤትም አለች። እስቲ እነሱ ጋር ደግሞ ቆይታ አድርገን እንመለሳለን። እስቲ ወይዘሮ ፋጡማ ጾሙ እንዴት አለፈ? በተለይ ሴቶች ላይ የረመዳን ጾም ሲመጣ ጫናው የበዛ ነውና እንዴት ነበር ያለፈው? እስቲ ከዛ እንጀምር።
እኔ የተሰማኝ ያው አንዳንድ የኔ ቢጤዎች አሉ፣ እነሱ መጥተው ባለማፍጠራቸው እሱ ለእኛ ትንሽ ቅር ይለናል። ስራው ያው ለራስሽ የምታዘጋጁ ነገር ነው። እንግዳ መጥቶ የሚቀምሰው እንደገና ድካማችን ትንሽ ያው ቀንሷል ካምናው ዘንድሮ እና ያው ቅር የሚለኝ ብቻ ሰው አለመምጣቱ ነው። እንደዚህ በኢድም ጊዜ ምን ስናፈጥር ብዙ ማህበረሰብ ነበር፣ የለም አሁን እንደምታየው በበሽታው ምክንያት ማለት ነው። ይሄ ደግሞ ያው ለራሳችን ስለሆነ ራሳችንን ስንጠብቅ ያው ወገናችንን ማዳን እስከሆነ ድረስ ግድ ይለናል። በዛ ሁኔታ አሳልፈነዋል።
አዎ፣ ቤት መጥተው እናንተ ጋር ባይስተናገዱም ባይረዱም እንዴት ነው እነሱ ጋር መድረስ የምትችሉትና እንዴት ነበረ 30ውንም ቀን እንዴት ነበረ ስትረዷቸው የነበረ የማይመጡትን በተለይ?
እሱን ደግሞ ያው ባለን አቅም በቻልነው መጠን እየወሰድን የሰጠንበት አጋጣሚ አለ። ሌላው ደግሞ እንደዚህ መንገድ ላይ ስታገኝ ምናምን አለ አይደለ? እሱንም በብርም በምግብም በቻልነው አቅም ያው እየሰጠን ያሳለፍነው እስካሁን ድረስ ማለት ነው።
አጠቃላይ ይህ በዓለም ያስጨነቀ በሽታ ታይቶ የማይታወቅ ዓለምን አንድ አድርጎ የዓለምን ሕዝብ ያንቀጠቀጠ በሽታ የተፈጠረበት ወቅት ነው። ይህ የተፈጠረበት ምክንያት ደግሞ ያው የሰው ልጆች ፈጣሪ ያዘዛቸውን ከመዳፈር ብዛት የተነሳ አላህ ደግሞ በሽታ ይፈጥራል ማለት ነው። ይሄ ደግሞ መታበስ የሚችለው ሰዎች በሰሩት ኃጢአት ወይም ወንጀል ሲጸጸቱና ሲተውቡቱ ወይም ሲመለሱ ነው። አሁን አጠቃላይ ህዝቡን ያስጨነቀ በመሆኑ ይህ የሚመለሰው በመቶበት ወይም በመጸጸት ወይም በመለደምና ኃጢአት ያለመስራት፣ ትንሹ ትልቁን በማክበር፣ ትልቁ ደግሞ ለትንሹ በማዘን፣ ያለው ለሌለው በመስጠት፣ ድሆችን በመርዳት፣ ሀብታሞች ደግሞ ያው ያላቸውን በማካፈል ይሄ በሽታ ያው ይቀረፋል ብዬ አስባለሁ።
አንድ አስከፊ በሽታ ስላለ በዚህ ይሄ ኮቪድ-19 በተባለው ማለት ነው። በሱ ምክንያት ያው ብዙ የሰው ልጅ የረገፈበት፣ እንደ ቅጠል የረገፈበት ነገር ነውና በዚህ ምክንያት ነውና ያው የዘንድሮ ኢድ አልፈጥር እንግዲህ ለየት ያለ በዓል ነው የሆነው ማለት ነው። ያው ከዚህ አኳያ ያው እንግዲህ በብዛት እኔ አሁን ያው የአርባ ምንጭ ዩኒቨርሲቲ የ hydraulics እና water resource engineering የሶስተኛ ዓመት ተማሪ ነኝ። ያው በየቤታቸው መንግስት ያው በየቤታቸው እንዲሄዱ በማዘዙ አሁን ወደ የቤታችን ተመልሰናል ማለት ነው። በዚህ ምክንያት፣ በዚህ በኮቪድ-19 ምክንያት ማለት ነው። በየቤታችን ሁሉም ሰው ሁሉም ተማሪ ተባለ ማለት ነው። በየቤቱ ሄዶ እንዲያፈጥር፣ በየቤቱ ሄዶ ማለት ነው እንዲቀመጥ፣ ቤተሰቦቹ ጋር ከቤቱ ተቀምጦ ማለት ነው። ይሄንን ነገር ይሄንን አስከፊ በሽታ እንዲያሳልፍ ነው የተባለው።
መልካም የተወደዳችሁ ተመልካቾቻችን፣ የኢድ አል ፈጥር በዓልን ምክንያት በማድረግ በሼህ እንድሪስ ቤት እያደረግን ያለነው ቆይታ አሁንም ይቀጥላል። አሁን ደግሞ ወደ ሼህ እንድሪስ እመለሳለሁ። ሼህ እንድሪስ፣ አንድ የምጠይቀው ጥያቄ በተለይ እርስዎን እኔ የማስታውስበት ታላቁ ህዳሴ ግድብ ከተጀመረበት ጊዜ አንስቶ የንግዱን ማህበረሰብ በማስተባበር በህብረተሰቡ የጉልበት ተሳትፎ ግድቡ እንዲገነባ ነጋዴው ማህበረሰብ የበኩሉን አስተዋጽኦ እንዲያበረክት ትልቅ አስተዋጽኦ ሲያበረክቱ የነበሩበት ላለፉት ዓመታት አስታውሳለሁ። አሁን ደግሞ በተመሳሳይ ልክ እንደ ኮቪድ-19 ሁሉ ታላቁ ህዳሴያችንን የሚፈታተኑ የፖለቲካ ምናልባት ትንኮሳዎች ይታያሉ። ሁለቱን አስተሳስረው በመጀመሪያ ደረጃ እዛ አይነት ሁኔታ ላይ ለምን እንደተሰማሩ አጠር አድርገው ይነግሩናልና የነበሩ ሁኔታዎችን፣ ንግዱ ማህበረሰብ ምን አይነት አስተዋጽኦ አበረከተ፣ እርስዎ እያስተባበሩ በነበሩበት ሁኔታ ማለት ነው። ሲቀጥል ደግሞ አሁን ያለበትን ሁኔታ እንዴት ያዩታል? እንዴትስ ነው መወጫው የሚለው ማቅረብ ፈልጋለሁ።
በየአመቱ ነጋዴ ማህበረሰቡ እያስተባበርን የክልሉን ነጋዴ ማለት ነው፣ የካማሽ፣ የግልገል በለስ፣ የዲባጤ፣ የወንበራ፣ የፓዊ ነጋዴዎችን አብረው እየመጡ ከዚህ ሚሊዮን በአንድ ላይ ሆነን የጎበኘንበት ሁኔታና እዛ ሆነን እንደገና ግዢ የተፈጸመበት ነገር አለ። በዛ ሂደት ያው እንግዲህ እያለ እያለ አሁን እንግዲህ 9ኛ ዓመቱን መሰለኝ አስቆጥሯል። ግን ከዛ በኋላ አሁን በዚህ አመት የተፈጠረው ነገር ለየት ያለ ነገር ነው። እኛ የበለጠ ስሜታችንን የሚኮረኩርና የበለጠ እንደገና ደግሞ እስከ ዛሬ እንኳ ገንዘባችንን፣ እውቀታችንን፣ ጉልበታችንና ጊዜያችን ነበረ እየሰጠን ያለ ነው። አሁንም ካለው ሁኔታ እንደገና ለየት ባለ መልኩ እስከ ህይወታችን ድረስ አሳልፈን እንሰጥና ለትውልድ ያኛው ነገር እውን ሆኖ ተቀምጦ ትውልድ እንዲድን የሚል ሀሳብ ነው ያለኝና More ማህበረሰባችንም የዚህ ስሜት ነው ያለው ማለት ይችላል።
የተከበራችሁ ተመልካቾቻችን፣ እንግዲህ የኢድ አልፈጥር በዓልን ምክንያት በማድረግ በሼህ እንድሪስ አህመድ መኖሪያ ቤት ተገኝተን ያሰናዳነው ዝግጅት፣ ልዩ የበዓል ዝግጅት ይሄን ይመስል ነበር። ፕሮግራሙን ወደ እናንተ በማድረስ በኩል እኔ ደስታ አበበና አፈወርቅ ጥላሁን፣ በካሜራው በኩል ደግሞ ፋጂ ሚካኤልና ደበ ላሞርኪ ነበረ። በድጋሚ ኢድ ሙባረክ።
ቀንቶ ጥርስ ያፋጫል ነብዩ የተነበዩት ደርሷ አየው ዛሬ። እንጸለይ ወደ አላህ እሪ በይ ሀገሬ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ።